የፊቤላ የዘይት መጭመቂያ ፋብሪካ እስካሁን ወደ ስራ ከገባ ጀምሮ ማለት ነው ከ95 ሚሊዮን ሊትር በላይ የሚሆን የፓልም ዘይት በማምረት ለገበያ አቅርቧል። አሁን ደግሞ ከፓልም ዘይት በተጨማሪ አዲስ ምርት በማምረት ላይ ነው የሚገኘው። አሁን የምንገኘውም እንግዲህ የሱፍ ዘይት በሚመረትበት አካባቢ ነው። እንደምታዩት የሱፍ ዘይት በዚህ መልኩ እየተመረተ ነው የሚገኘው። ነገር ግን አሁን ላይ መብራት ስለጠፋ ማለት ነው ምርቱን አቁሟል። በዚህ መልኩ ነው እንግዲህ የመብራት መጥፋትና የኃይል መቆራረጥ በፋብሪካው ምርት ላይ ጫና እየፈጠረ የሚገኘው ማለት ነው።
በቡሬ ከተማ የሚገኘው የፊቤላ ኢንዱስትሪያል ኮምፕሌክስ ካሉት ስምንት ተመጋጋቢ ፋብሪካዎች መካከል አንዱ የሆነው የዘይት ማምረቻ ፋብሪካ ህብረተሰቡ የሚገጥመውን የምግብ ዘይት አቅርቦት እጥረት በማቃለል ረገድ የጎላ ፋይዳ እየተጫወተ ስለመሆኑ የበላይነህ ክንዴ ግሩፕ የኮሚኒኬሽን ዳይሬክተር አቶ ሰጠኝ እንግዳው ገልጸዋል።
ላለፈው አንድ ዓመት ብዙዎቹ ማሽኖች በ resource ችግር፣ በብሔራዊ ባንክ የሚበጀተው የዶላር ከፍተኛ እጥረት በመሆኑ እነዚህን ጥሬ ሀብቶች ገዝቶ ለማምጣት ከፍተኛ ችግር ነበረ። የመብራት መቆራረጥም እንዲሁ ሌላ አንዱ ችግር ነበር። ነገር ግን እነዚህን ሁሉ challenge ኦች በማለፍ ዛሬ የሱፍ ዘይት ማምረት ጀምሯል። እንግዲህ ከፓልም በተጨማሪ የሱፍ ዘይት ከፍተኛ ተፈላጊነት አለው። የኛ ደግሞ certified ም ከመሆን አንጻር አገሪቱ የሚጠበቅብንን የስታንዳርድ በማሟላት ወደ ገበያ ይዘን እየቀረብን እንገኛለን።
በፋብሪካው ተገኝተው የሱፍ ዘይት ምርቱን ሲገዙ ያገኘናቸው የራስ ጋይንት ዩኒየን የግብይት ባለሙያ አቶ ይግለጥ ሲሳይ ምርቱ በገበያ ላይ ያለውን የአቅርቦት ችግር የሚያቃልል ነው ብለዋል።
አጠቃላይ የደቡብ ጎንደርን ዞን ሁሉንም እያከፋፈልን ነው ማለት ነው። ይህንንም አሁን ጀምሬያለሁ።
የፊቤላ ኢንዱስትሪያል የንግድና አገልግሎት ዘርፍ ስራ አስፈጻሚ አቶ ተናገር ይስማው የሱፍ ዘይት ምርቱ ጥራቱን በጠበቀ መልኩ እየተመረተ ስለመሆኑ ተናግረዋል።
በ161 ከ63 አንዱ ሊትር ለአከፋፋዮች እናቀርባለን። የፓልም ዘይቱንም ቢሆን በ125 ብር ከኩባንያችን በር ላይ እንሸጣለን። ስለዚህ የህብረተሰቡን የመክፈል አቅም ያገናዘበ ነው በዋጋም ላይ።
ፊቤላ ኢንዱስትሪያል በ7 ዓመት ውስጥ ከውጭ የሚገባውን ድፍድፍ ዘይት በሀገር ውስጥ ምርት ለመተካት አቅዶ እየሰራ መሆኑንም የኮሚኒኬሽን ዳይሬክተሩ አቶ ሰጠኝ እንግዳው ተናግረዋል።
በቀጣዮቹ ዓመታት አንደኛው ጥሬ ዕቃን እዚሁ አምርተን እዚሁ ካሉ አርሶ አደሮች ጋር ትስስር ፈጥሮ ማሽኖቹ እዚሁ ተተክለው ለፋብሪካው የሚሆኑ ግብአት ለማምጣት እሱን በቀጣይ ዓመት ወደ ስራ ለማስገባት እየሰራ ነው የሚገኘው።
ፊቤላ የዘይት ማምረቻ ፋብሪካ አሁን ላይ በቀን 750 ሺህ ሊትር ዘይት እያመረተ ሲሆን የግብዓት እጥረትና የመብራት ኃይል አቅርቦት ችግር ከተቀረፈለት ግን በቀን 1.5 ሚሊዮን ሊትር ዘይት በማምረት የሀገሪቱን 60% የምግብ ዘይት ፍላጎት ማሟላት እንደሚችልም ተገልጿል። ለኢቲቪ ይህነው ዋጋቸው ከቡሬም።